በመዲናዋ ከተመረቁ የንጹህ መጠጥ ውሃ ፕሮጀክቶች መካከል የቱሉ ጉዶ ሳውዝ አያት ፋንታ ፕሮጀክት አንዱ ሲሆን በቀን 68,000 ሜትር ኪዩብ ውሃ አምርቶ ማሰራጨት የሚችል ነው ተብሏል። በፕሮጀክቱ ምረቃ ላይ ተገኝተው ንግግር ያደረጉት የአዲስ አበባ ከተማ አስተዳደር ምክትል ከንቲባ አዳነች አቤቤ አሁን ላይ የተመረቁት አዳዲስ ፕሮጀክቶች በቀን 90,000 ሜትር ኪዩብ ውሃ ማምረት የሚችሉ ናቸው ያሉ ሲሆን እስከ ሰኔ ባሉት ወራት እስከ 100,000 ሜትር ኪዩብ ውሃ ለማድረስ እየተሰራ ነው ብለዋል።
ይሄ አቅም ማሳደግና ከፍ ማድረግ እንደሚቻል፣ ከዚህም በላይ መስራት እንደሚቻል መነሻ አድርጎ ለማቀድ ጭምር ያስቻለን ስለሆነ የተቀረውንም 10,000 ሜትር ኩብ በሚቀጥሉት ወራት እስከ ሰኔ ባለው ድረስ ለሕዝባችን የምናቀርብ ይሆናል።
የአዲስ አበባ ውሃና ፍሳሽ ባለስልጣን በበኩሉ ለምረቃ የበቁት የመጠጥ ውሃ ፕሮጀክቶች ከ1.6 ቢሊዮን ብር በላይ ወጪ ተደርጎባቸዋል ያለ ሲሆን የባለስልጣኑን ውሃ የማምረት አቅምም ከፍ እንዳደረገውም አስታውቋል። የመጠጥ ውሃ ፕሮጀክቶቹ በሙሉ አቅማቸው ወደ ስራ ሲገቡም ከ900 ሺህ በላይ ነዋሪዎችን ተጠቃሚ ያደርጋል ብሏል።
574 ሺህ ሜትር ኪዩብ የነበረውን የባለስልጣን የውሃ ማምረት አቅም ወደ 664 ሺህ ሜትር ኪዩብ ከፍ አድርገውታል።
የንጹህ ውሃ መጠጥ ፕሮጀክቱ መመረቅ የውሃ ችግራችንን የሚቀርፍ በመሆኑ ጠቀሜታው የጎላ ነው የሚሉት ደግሞ የመጠጥ ውሃ ፕሮጀክት የተመረቀበት አካባቢ የሚገኙ ነዋሪዎች ናቸው።
በጣም ብዙ አበሳን ያለብን ውሃ ለመቅዳት ወይም ምንጭ ስንሄድ ወረፋ ይሆናል። 1 ሰዓት 2 ሰዓት ቆይተን እንቀዳለን። በዛ ላይ ስንት አይነት ነገር አለ ውሃ ሄዶ ለመቅዳት እና አሁን እዚህ ደጃችን ላይ በደረሰው በጣም ጥሩ ነው።
በፊት የወንዝ ውሃውን የምንጠጣውን፣ የኩሬ ውሃውን የምንጠጣውን ችግሩን ይቀርፍልናል ማለት ነው።
የአዲስ አበባ ከተማ አስተዳደር በ2013 ብቻ አሁን የተመረቁትን ፕሮጀክቶች ጨምሮ በአጠቃላይ 1000 ፕሮጀክቶችን ማጠናቀቅ እንደቻለ አስታውቋል።